በመጀመሪያ እዚህ በእናንተ ፊት አርአያ ምሳሌ በሆናችሁ በክቡራን ዳኞች ፊት በመቆሜ በጣም ላመሰግን እወዳለሁኝ። ሙሉ ስሜ ከነአያት ውብሸት አንበሴ ባልቻ ጃላ ካኮማ መሬ ይባላለሁኝ። ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት ከየም ልዩ ወረዳ ነው የመጣሁኝ። ስራዎችን ማቅረብ እችላለሁኝ። ብዙውን ጊዜ እንደምናውቀው ኢትዮጵያ ውስጥ ከ80 በላይ ቋንቋዎች ይነገራሉ። ለዚህም ሚዲያዎች በተለይ ሬዲዮ ጣቢያዎች በተለያየ ቋንቋ ጋዜጠኞች ዜናዎችን ያስተላልፋሉ። የትግርኛ ቋንቋ ሲሆን የትግርኛ ጋዜጠኛ ይመጣል።
እዚ ናይ ኢትዮጵያ ሬድዮ ብሔራዊ አገልግሎት እዩ። ሰዓትን 1ን ሰዓትን 2ን 25ን 26ን ናይቲ ክልል ትግራይ ሬድዮ ፕሮግራም በዚ መካከለኛ ሞገድ ይተላለፍ እዩ። ናይቲ ምሽት ፕሮግራሙ በዚ ዛትን ቀጥሎ ኦሮምኛ ፕሮግራም ይጀምር እዩ።
ኦሮምኛው ይመጣና አካ ሙልታን አገፋቱ ተከኛ ኦዶ ኦጆኔ ተንኮለኛ ለሞቴ። በዛውም የእንግሊዝኛው ይመጣና This is English service of Radio Ethiopia. Transfer news by shortwave and by long wave. By shortwave 32, 33, 34. By long wave 126, 122, 143 kilohertz medium wave. Good afternoon. News with ውብሸት አንበሴ። አማርኛው ጋዜጠኛ ይመጣና እንደምን አረፈዳችሁ። ከኢትዮጵያ ሬዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ተንኮለኛ ከበደ ነኝ። አርዕስተ ዜና። አንድ ሴት ዶሮና ወንድ ዶሮ ሲስቁ በኤችአይቪ ኤድስ ተያዙ። ከፊት ለፊታችን ለሚከበረው የፋሲካ በዓል አይጦች ከአንድ ቤት ወደ ሌላኛው ቤት የስጋ ዝውውር እንዲመቻቸው ተብሎ 1.2 ሚሊዮን ብር ተበጅቶ የአስፋልት ንጣፍ እንዲካሄድ በጀት መያዙ ተገለጸ። አንድ አባት የክንታሮት በሽታ ታመው ትምህርት ቤት ገቡ። ዜና በዝርዝር። አንድ ሴት ዶሮና ወንድ ዶሮ ሲስቁ በኤችአይቪ ኤድስ ተያዙ። ዝርዝሩን ኢየሩሳሌም ታቀርበዋለች።
የበሽታው መርማሪ የቻይናው ዶክተር ሺን ቾንግ እንደገለጹት ከሆነ
This disease is not transmitted by all only laughing, by unsafe sexual intercourse. ይህ በሽታ ሊይዛቸው የቻለው በመሳቃቸው ብቻ ሳይሆን ልቅ የሆነ የግብረ ስጋ ግንኙነት በማድረጋቸውም ጭምር ነው። አንድ አባት ታመው የክንታሮት በሽታ ታመው ሐኪም ቤት ገቡ። ገብተውም አልቀረ በሽታው ተመርምሮ ክንታሮት ነው ተባለ። አንድ መርፌ ታዘዘላቸው፣ ተወጉ። ደነገጡና በኬሚስትሪው carbon monoxide ወይንም በቅጽል ስሙ ፈስ የምንለውን ከሁለት ትራሮች መካከል አፈለቁ። እዛ ያለው ሰው ዶክተር ነው፣ ነርስ ነው። ምነው አባ ሰውን አይፈሩም እንደ ሲባሉ ቤት ሲቃጠል ዕቃ አይወጣም ያለው ማን ነው ብሎ መመለሳቸው ተገለጸ። ብዙውን ጊዜ እኔ የክፍለ ሀገር ልጅ ነኝ። ብዙ እኔ የሚገጥሙኝ ነገሮች አሉ። እንደ ክፍለ ሀገር ላይ ያለው አንድ ጎረቤት አባት ልጃቸውን ብዙውን ጊዜ ይመክራሉ። አንድ ቀን ከምክራቸው አንደኛው ው ና ትሰማኛለህ፣ የቦሌ ልጅ መጥበስ አለብህ ይሉኛል። የቦሌ chick ወይንም ልጅ መጥበስ አለብህ፣ በዛውም እኔ አዲስ አበባ እንዳያት ይሉና፣ ኧረ የቦሌ ልጅ እኮ መጥበስ ይከብዳል፣ በጣም አስቸጋሪ ነው፣ እንዴት አድርጌ ነው የምጠብሰው? ተሞክሮ
የመጣህበት ቦታ በጣም ሩቅ ነው። እንደው ዳኝነት በሀዘን ደግሞ አይሰጥም። ለሙያው ያደረግከውን ነገር ክብርህን አደንቅልሃለሁ። ለሙያው ባለህ ክብር ነው ከዛ ድረስ ልትወዳደር እዚህ የመጣኸው። እኛም ሀሳባችን ይሄ ነው። አሁን በየቦታው በየክልሉ በያሉበት ሁሉም ጋር እንመጣለን። ይሄ ፍላጎቴ ያምራል። አሁን በጣም የተጨነቅካቸው ነገሮች ለመድረኩ ያስታውቃሉ። ገመድ እዚህ ጋር አስረሃል፣ ብዙ ነገር እንትን ብለሃል። ግን አንተ አሁን ጨዋታ የለህም ምንም። እኔ ማሳቁ ሳይሆን መጨነቅህን እያሰብኩት ነበር አንዳንድ ቦታ ላይ ስስቅ የነበረው ጨዋታዎች ምንም አሁን የተለያየ ድምጽ ለመፍጠር ሞክረሃል። የኮሜዲ ሀሳቡ ገብቶሃል። Character መፍጠር ፈልገሃል።
ግን ጨዋታው ደግሞ የለም አንተ ጋር። ትንሽ በራስ መተማመኗ ትንሽ አለች፣ ግን እዛው ጥናቱ ላይ ስላለ ያጠናሃት ነገር እንዳትጠፋብህ ስለምትጠነቀቅ ምንም ፈታ ያለ ነገር የለህም። በቃ ጭንቅ ብለሃል እና ያንተ ትንሽ የጨዋታ ችግር ነው ራሱ ጨዋታው የለም። መጨረሻ አካባቢ ሰውየው ቤት ሲቃጠል እቃ አይወጣም። አሁን አሪፍ ነው። እሷን ይዘህ ሌላ ቦታ ሳትዳክር የሆነ ነገር አድርገህ ማቅረብ ትችል ነበር። ራሳቸው በዜናዎቹም ላይ የሆነ ነገር መጫወት ትችል ነበር። ሌላው ስላላጣፈጥከውና ጨዋታም ስለሌለ ረዘመብን። ገባ የተቆረጠውም በዚሁ ምክንያት ነው። ውብሸት አንበሴ እንደ አባትህ ስም አንበሳ የሆነ ስራዎች ወደፊት ይዘህልን እንደምትመጣ እርግጠኛ ሆናለሁ። ሌላውን ደግሞ ጓደኞቼ ይንገሩህ እንግዲህ።
ውብሸት ማን ነው ስሙ ነው? እኔ እንደውም ሳይህ ገና የመታነቅ ውድድር አለ ወይ ነው ያልኩትኝ። ገመዱ ምንድን ነው ማለት ያው ፊት አያደርግም ብዙም ማለት እንዲያስፈግግ ነው መሆን ያለበት አይደለ? አልባሳት
ሌላ ቀልድ ላይ ነበር የሚያገለግለው፣ በቀጣይ ነበር።
Okay፣ አሀ ለሚቀጥለው ቀልድ። Okay። አሁን የገደብ ደግሞ አለው፣ የሰዓት ገደብ ስላለው ብዙም ያው ምንድነው ይባላል እኮ መግቢያህ መውጫህንም ይጠቁማል አንዳንዴ አይደለ? ምክንያቱም እስካሁን ያቀረብክልን ለመዳኘት ብዙም ምንድነው አይለንም አይፈታተነንም እና ይዘው የመጣኸው ነገር እንዳለ ይዘው ከምትሄደው ጋር ተቀላቅሎ ብዙ አይደለም፣ ለኔ ብዙ አይደለም። ምክንያቱም አንደኛው ነገር ወደ ኋላ ተመለሰ። እንደዚህ አይነት አገላለጾች ትንሽ ወደ ኋላ መለስ ይላሉ። አንድ ልጅ ነበር አይነት ይሆናሉና አገላለጽ ወደ ኋላ ሆነ። አሁን ደግሞ የኮሜዲው አሁን stand up comedy ያለበት ደረጃና ያለበት የ audience የማድመጥና የመመልከት ሁኔታ ትንሽ ከሚቀልደው ሰው ሁሉ የትየለሌ የሄደበት ሁኔታ ነውና ያለው አለህ አቅሙ አለህ፣ ግን ይዘህ የመጣኸው ነገር ነውና አቅምህ ላይ ትንሽ አደጋ የፈጠረው ሌሎቹ ከሚሉ ውጪ እኔ ጋር ብዙም ምንድነው አላለልኝም።
እኔ ጥሩ ነው። Material ኦችን ቀይር። Material ማለት ምንድነው የምታወራቸው? ለእኛ material ነው የሚባለው። እሺ፣ ምክንያቱም እኔ ይዤ በመጣሁት ልክ ነው ከሰው ጋራ ወይ አሸንፌ ወይ ተሸንፌ የሚሄደው እሱ material ነው። በኮሜዲ በ episode ኦች ላይ material ኡ ጥሩ አይደለም። ትንሽ ጠንከር ያለ material፣ እውቀት ግን አለ። እኔ በጣም ወድጃለሁ።
ያሉት ነገር ላይ ነው የሚጨምርልህ። ምክንያቱም ከዚህ በፊት የምንናገረው ነበር ይሄ character የመሰብሰብ ጉዳይ 1 ሚሊዮን character ብዙ ትርጓሜ ተሸክሞ ሊሄድብህ አይችልም። ከነዚህ ውስጥ መካከል ካወራቸው ብትፈልግ የጋዜጠኝነቱንም ጉዳይ ይዘህ መሄድ ትችላለህ። በጣም የነጠረው የትኛው ነው ብለህ ብትል እሱን ነው መውሰድ የምትችል። ሌላው ከኛ ሀገር ባህል ትውፊት ምናምን የሚባል ነገር አለ። አንጻር የማይፈቀዱ ቋንቋዎችን ወደ መድረክ ይዞ መምጣት ነውረኝነት ነው እና እሱን የተጠቀምክበት አይነት ነው እንጂ አሁን የመጨረሻዋ የሰውየው ቤት ሲቃጠል ምናምን ያሉት ነገር የለም ይበቃ ነበር። በቃ እነዛም ባታንጋጋ ኖሮ እኮ እኛ አይሰለቸን። ስለዚህ የመምረጥ ጉዳይ እንደገና የመምረጥ ጉዳይ እንደገና የመምረጥ ጉዳይ እያለን እኔ ብዙ ምንራመድ አይመስለኝም እና ለእኔም ልክ እንደ ስንታየው ጥሩ ነገር አልታየኝም።
ውብሸት አይዞህ ወንድሜ፣ ጣልጣል አታርገኝ፣ የም ወረዳ ስመጣ እንድትጋብዘኝ። ግን ውብሸት አደራ ብያለሁ፣ በአንተ አያምርም ውሸት። ቅድም ጋዜጠኞቹን ጠርተህ ስትል አማርኛ ያልካት ተንኮለኛ እናቴ ትሙት አልገባንም ለኛ። እንግዲህ ወንድሜ እንገናኛለን next time ላይ። በተቃጠለ አየር በመቀለድህ ዛሬ ነው ዳኞቹ አንተን የጣሉህ።
እና እንግዲህ ፕሮግራሙም እንግዲህ እንደዚህ ይመስላል። ያው ጥሩ እየሄደ ይመስለኛል። ልጆቹ እንዴት ናቸው? አሪፍ ናቸው፣ እየሄዱ ነው። ሚሎንስ እንዴት ነው? ጥሩ እያደገ ነው፣ እየተመናደገ ነው። ብቻ ግን እሱ አሪፍ ነው። ፕሮግራሙን ወድጃለሁ። ግን አበል አይከፍልም። ችግሩ እሱ እና ምንድነው እኛም እዚህ ተዘፍዝፈን እየዋልን በቃ ኮሌስትሮሉም አስቸገረ፣ ሄደን እንድንቀልድም ስራ ሁኔታም አይፈቅደኝንም ችግር ነው። ባለፈውማ ሐኪም ቤት ሄጄ ጭራሽ ሐኪሙ ምን እንዳለ ታውቃለህ? ስኳር አለብህ አለኝ። ወይ መሰለፍ አስጠልቶኛል፣ ዘይትም ካለ የልኝ አልኩ። ደፋር በቃ አልቋል እኮ ወሬው።
ሚሊዮን ፊልም ፕሮዳክሽን ነው አዘጋጀው። እኔንም ስራ አስፈትቶ እንደዚህ ከእናንተ ጋር አጨቃጨቀኝም እሱ ነው። ሌላ ማንም ሊሆን አይችልም። ኤልቲቪም እጁ አለበት በዚህ ሁኔታ ላይ። ብቻ ሳምንት ደግሞ የሆነ ነገር ይዘን እንመጣለን ብለን ብቻ አበሉን አምጣ አንተ። ዋና ረሳሁት ነገር አበሉን እንዳታረሳስ። እናም ያለው ነገር ይሄ ነው። እኛም አሁን ሰዓት ሄዶብናል፣ ልንተኛ ነው። በራችንንም እንዘጋለን። ደግሞ 40 ናት እንትን 1% ናት ብለህ ዳውራ አሉ። በአንድ አይነ ነው የምተኛው፣ ምተኛ እንዳልመስል። በቃ ሄዶ ጨርሻለሁ። አይ ካሜራማን ጥጋብ አትሄድም እንዴ አንተ? አንተ አትሄድም እንዴ? እንዴት ነው ጥጋብ? ፊትን መርገጥ ነበር።